ይህን ካልኩ በኋላ ባለፈው ዓመትም እጣ አውጥተናል። ዘንድሮም እጣ ልናወጣ ያው ዛሬ ተሰባስበናል። ይሄ የእጣ ማውጣት ነገር በእንደዚህ አይነት ceremony እንግዲህ ከበስተኋላው ብዙ ነገሮች ነበሩ። ከዚህ በፊት የክለቦች ውድድር ድልድል የሚካሄደው ውስጥ ለውስጥ ባሉ በተለያዩ፣ ሻዩ ቢቀርብን ይሻላል ከምትረብሹ። እርስ በርሳችን እንጠራጠር ነበር ድሮ ማለት ነው። ምክንያቱም የማመቻቸት፣ የማደላደል ብዙ ተንኮሎችና ሴራዎች ስለነበሩበት በዛ ምክንያት የኢትዮጵያ ፕሪሚየር ሊግን ስንጀምር እጣው officially openly ክለቦች ራሳቸው በተገኙበት እጣውን አውጥተን ውድድሩ እናካሄዳለን ብለን ይኸው ዛሬ ሁለተኛ ዓመት ደርሰናል። አሁን ክለቦቻችን በኢትዮጵያ ፕሪሚየር ሊግ share company ላይ እንደዚህ አይነት ስራ እንደማይሰራ ክለቦቻችን ሙሉ እምነት ያላችሁ ይመስለኛል። በኢትዮጵያ ፕሪሚየር ሊግ share company ውስጥ ባሉት ኃላፊዎችና ሰራተኞቻቸው ክለቦች ብዙ ሙሉ ለሙሉ እምነት ያላችሁ ይመስለኛል። ስለሆነም ከዚህ ዓመት ጀምሮ ይሄ ዕጣ ማውጣት ፕሮግራማችን ዘንድሮ የመጨረሻችን ነው። ወደፊት ዕጣ ማውጣት የሚካሄደው በራሱ በ share company ው ይደረግና መረጃው ለክለቦች እንዲደርስ እናደርጋለን። ስለዚህ ዛሬ የመጨረሻችን ይሆናል ማለት ነው። ይህን ካልኩ በኋላ ዛሬ እጣ ለማውጣት የተሰበሰባችሁ ክለቦች በእጣው አወጣጥ መልካም እድል እንዲገጥማችሁ እየተመኘሁ ወደ እጣ ማውጣቱ ስነ ስርዓት እንድንሄድ አሳስባለሁ። ለሁላችንም 2014 የመልካም የውድድር ዘመን፣ መልካም የውጤት ዘመን እንዲሆንልን ከልብ እመኛለሁ። አመሰግናለሁ።
ናስር በኩል ያለው ደግሞ የክለቦች ያሉበት ነው። 16ቱ የፕሪሚየር ሊግ ክለቦች አቀያይሬዋለሁ። ይሄ ቢጫው በክፍሌ በኩል ያለው የክለቦች ስም ያለበት ነው። በአቡበከር በኩል ደግሞ ያለው ቁጥሮች 16 ቁጥሮች ያሉበት ነው እና ባወጡ ቁጥር እንሰራዋለን ማለት ነው። ምናልባት እነ ዶክተር ወገኔ ወረቀቱ ተበትኗል ይመስለኛል። በእነ ዶክተር ወገኔ በኩል ካልተበተነ መበተን እንችላለን። ክለቡ ማን ከማን ጋር ነው የሚለው። Okay። ከፍ ከፍ ቅዱስ ጊዮርጊስ አንጋፋው በ1928 የተመሰረተው አንጋፋው ቅዱስ ጊዮርጊስ ክለብ የመጀመሪያው ወጥቷል። በስም በኩል አቡበከር ናስር እስቲ በቁጥሩ በኩል ያለውን። ከፍ ከፍ አቡበከር። 9 ቁጥር፣ 9 ቁጥር። እንግዲህ የቅዱስ ቁጥር የዕጣ ቁጥሩ 9 ቁጥር ነው። ከዚህ በኋላ ተጋጣሚውን በ table ኡ መሰረት ከ9 ቁጥር ጋር እንሰራዋለን። Okay። ጅማ አባ ጅፋር፣ ጅማ አባ ጅፋር ሎጎ ፈዟል። እሺ አቡበከር፣ እሺ። ጅማ አባ ጅፋር 12 ቁጥር፣ 12 ቁጥር። ሀዲያ ሆሳዕና፣ ሀዲያ ሆሳዕና። አቡበከር የሀዲያን ቁጥር መቀጠል ይችላል። 14 ቁጥር ሆኗል። ሀዲያ ሆሳዕና። ባህር ዳር ከነማ፣ ባህር ዳር ከነማ ቁጥሩን አቡበከር ታወጣልናለህ። ባህር ዳር 2 ቁጥር፣ 2 ቁጥር። የአቡበከር ቁጥር የማይታያችሁ ምናልባት በ screen ኡ ላይ ቁጥሩ ሲመጣ Application ኑ በቀጥታ ያመጣዋል። አርባ ምንጭ ከነማ፣ የአርባ ምንጭ ከነማን አቡበከር ቁጥሩን ያወጣል። አርባ ምንጭ ከነማ። ሲዳማ ቡና፣ ሲዳማ ቡና፣ የሲዳማ ቡና ቁጥር፣ እሺ። 10 ቁጥር፣ 10 ቁጥር ሲዳማ ቡና። የ2013 የቤት ኪንግ ሻምፒዮኑ ፋሲል ከነማ ወጥቷል። ቁጥሩን 3 ቁጥር። ሰበታ ከነማ፣ ሰበታ። 8 ቁጥር ሰበታ ከነማ። አዳማ ከተማ። 4 ቁጥር አዳማ ከተማ። ድሬዳዋ ከነማ። 6 ቁጥር። ወላይታ ድቻ፣ የወላይታ ዲቻ ቁጥር አቡበከር ጋር። 11 ቁጥር ወላይታ ድቻ። ኢትዮጵያ ቡና፣ የኢትዮጵያ ቡና ቁጥር ተጫዋቹ 7 ቁጥር። አዲስ አበባ ከነማ፣ አዲስ አበባ ከነማ፣ አዲስ አበባ ከተማ፣ የአዲስ አበባ ከተማ ስፖርት ክለብ። ያው ከነማና ከተማን እያቀያየርን ነው። 15 ቁጥር። መከላከያ፣ መከላከያ፣ መከላከያ 16 ቁጥር። ወልቂጤ፣ ወልቂጤ ከነማ። ወልቂጤ በ13 ቁጥር ተወክሏል። የመጨረሻው የሚሆነው አዋሳ ነው። እንግዲህ የቀረው አዋሳ፣ የቀረውን ቁጥር አይቶ መገመት ይቻላል፣ ግን መውጣት ይቻላል። 5 ቁጥር ወልቂጤ፣ ሐዋሳ፣ ሐዋሳ ይቀር። ስለዚህ ሁለቱንም እንግዶች አመስግነን ወደ ቦታቸው እንሸኛለን። በጣም እናመሰግናለን።
የማስጠበቅ ሁኔታዎች ሊኖሩ ይችላሉ። ስለዚህ እነዚህ ነገሮች ከግምት ውስጥ ይገባሉ። ሌላው ብሔራዊ ቡድኑ ለሶስተኛ ዙር የዓለም ዋንጫ ማጣሪያ ጥሎ ማለፍ ያለበት ጨዋታ አለ። ለዛም ከግምት ውስጥ የገቡ ፕሮግራሞች ይኖራሉ። ወደ 19 ቀናት ያህል የሚቋረጥበት ሁኔታ ሊኖር ይችላል። እንደ ክለብ በሊግ company ው እውቅና ያለው international ውድድር ካለበት፣ ለምሳሌ የሻምፒዮኖቹ ኮንፌዴሬሽን ካፕ እና ቻምፒዮንስ ሊግ የሚሳተፉ ክለቦች በሚወጣላቸው እጣና በሚያስመዘግቡት ውጤት መሰረት የፕሮግራሞቻችን መቆራረጥ ሊኖሩ ይችላሉ። ነገር ግን እነዛን በምን መልኩ እናስኬዳለን? ምናልባት ታስታውሱ እንደሆን ባለፉት 2 ዓመታት ተስተካካይ ጨዋታዎችን ለማስቀረት ሞክረናል። ነገር ግን ከአቅም በላይ ሁኔታዎች ካጋጠሙን ተስተካካይ ጨዋታዎች ሊኖሩ እንደሚችሉ በሚቀጥለው 2014 ታሳቢ እንድታደርጉ ለማሳሰብ ያህል ነው። በአጠቃላይ ስለ ፕሮግራሙና ያለው ሁኔታዎች በቅርብ ጊዜያት ውስጥ communicate የምናደርጋቸው ይሆናል። ስለዚህ ክለቦች ሁሌም ከ information ኦችን ከመስጠትና ከመቀበል የመቀበልና የመስጠት ሁኔታችሁን ይበልጥ፣ ምክንያቱም communication ኣችን የሚሆነው በቴክኖሎጂ ባፈራው በይነ መረቦች ስለሆኑ እነዛን መከታተል ግድ ይላል እና የምንፈልጋቸውን መረጃዎች ስንፈልግ በአፋጣኝ respond እንድታደርጉ ነው። ሌላው ውድድሩን በተመለከተ የተዘጋጀ ደንብ አለ። ያን ደንብ ጠቅላላ ጉባኤ ላይ ከጠቅላላ ጉባኤ በፊት ቀድመን እንልካለን ለክለቦች። ክለቦች አይታችሁት እንድትመጡ ነው የምንልከው። ስንልክ አንብባችሁት መታችሁ comment እንድታደርጉንና የዓመቱን የውድድር መርሃ ግብር የምንገዛበትን የቃል ኪዳን ሰነድ ማለት ነው። ውድድር ደንብ ማለት ውድድር ደንብ ላይ ያልተገለጸ ነገር ካለ፣ መካተት ያለበት ነገር ካለ comment ኣችሁን ይዛችሁ ጠቅላላ ጉባኤ በሚጠራበት ወቅት ከዛም በፊት ያለውን comment እንድትልኩልን በዚሁ ለማሳሰብ እፈልጋለሁ። በተረፈ መልካም የውድድር ዘመን እንዲሆንልን እመኛለሁ። መልካም የዝግጅት ጊዜ እንዲሆንላችሁ ለሁላችሁም ተመኘው። አመሰግናለሁ።